يا غافر من جالك وكله ذنوب، أتوب ثم أعود وأعود وأتوب، ما هي عجيبة وأنت رب العجايب.
بسم الله الرحمن الرحيم، ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين، وفقنا وفق الصالحين، آمين يا رب العالمين. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. يقول الله تبارك وتعالى في كتابه العظيم: إن الذين كفروا ينادون لمقت الله أكبر من مقتكم أنفسكم إذ تدعون إلى الإيمان فتكفرون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. رمضان مبارك። ይህ ጋፊሪ ዘንቢ የተሰኘው ፕሮግራማችን ክፍል 6 ነው። ረመዳናችሁ የተባረከ እንዲሆን ዱዓዬ ነው። እኔንም በዱዓ እንዳትረሱኝ ስል ማስታወስ እወዳለሁኝ። ሱረቱል ጋፊርን እየቃኘን እንገኛለን። በባለፈው ክፍለ ጊዜ ማለትም ክፍል 5 ላይ መላእክቶች ለአማኞች እንዴት ዱዓ እንደሚያደርጉ ውብ የሆነውን የመላእክቶችን ዱዓ ተመልክተን ነበር። ቁጥር 10 ላይ ኢነ ለዚነ ከፈሩ የሚለውን አያ እያብራራው ነበረ። ከሰዓት አንጻር ያቆምኩትኝ። ኢነ ለዚነ ከፈሩ ከቁጥር 10 እጀምራለሁ። እነዛ የካዱት፣ 10ኛው አያ ስለ ካዱት የሚያወራው ለምንድን ነው? ከቁጥር 7 እስከ 9 ስለ አማኝ ስለነበረ፣ መላእክቶች ለአማኞች ዱዓ ያደርጉ ስለነበረ። አሁን የአማኞች ተቃራኒ ደግሞ ካፊሮች ናቸው። ኢነ ለዚነ ከፈሩ፣ እነዛ እውነትን ከማየት አእምሯቸውን ልቦናቸውን የዘጉ፣ ከፈሩ ቢማና ገጠው ዑቁለሁም ወዕዩነሁም ወቁሉበሁም ሊልሐቅ፣ እውነትን ከማየት ይልቅ ለእውነት አይኖቻቸውን አእምሯቸውና ልቦናቸውን የዘጉ ናቸው ካፊሮች ይላል አላህ። ኢነ ለዚነ ከፈሩ ዩናደውነ ይጠራሉ። መን ሁወ ልሙናዲ፣ ማን ነው የሚጠራቸው? መላእክቶች፣ ዘባንያ መላኢካ መሆኑን ይታወቃል። ዘባንያ ናቸው፣ ዘበኞች ናቸው፣ የመላእክት guards ናቸው የሚጠሯቸው። ግን እዚህ አልጠቀሳቸውም ዩናደውና፣ ምክንያቱም ጠሪው ማን እንደሆነ አይደለም ዋናው የተፈለገበት ሐሳብ። የዛኔ ምን ይባላሉ? መቁሉል ቀውል ተቀምጦልናል። لمقت الله أكبر من مقتكم أنفسكم ይሏቸዋል። እናንተ ዛሬ በራሳችሁ ላይ ራሳችሁን ከጠላችሁት የበለጠ አላህ እናንተን የጠላበት መንገድ የከፋ ነው ይላቸዋል። በምድር ላይ ሳሉ አላህ غافر الذنب ነኝ፣ وقابل التوب ነኝ፣ شديد العقاب ነኝ፣ ذي الطول ነኝ፣ لا إله إلا هو وإليه المصير ብሏቸው ጠርቷቸው ነበር። መግፊራ ወራሕማ ጥሪ ተደርጎላቸው የማይሰሙ ከሆነ የመጨረሻ እሳት ነው የሚጠብቃቸው እና በእሳት ውስጥ ደግሞ በሚሆኑበት ጊዜ እራሳቸውን ይጠላሉ። Disappointment ይሆናሉ በራሳቸው። No፣ لمقت الله أكبر من مقتكم أنفسكم። አላህ لا يرضى لعباده الكفر፣ ለባሮቹ ለፍጥረታት ለሰውም ለጂኑም ክህደትን የሚመኝ ጌታ አይደለም። ክህደትን ይፈልጋል። ሱረቱ ዙመር ከሱረቱ ጋፊር በፊት ነው ያለችው። لا يرضى لعباده الكفر ይላል። አላህ ለባሮቹ ኩፍርን አይመኝም። وإن تشكروا يرضى لكم ነው የሚለን አላህ። So እነዚህ ግን ካፊር ሆነው ሙሽሪክ ሆነው ሐቅን ተጋፍጠው አንቀበልም ብለው እሳት የገቡትን ግን لمقت الله أكبر من مقتكم أنفسكم። ለዚህ ደግሞ ሰበቡ ምንድነው? إذ تدعون፣ إذ تدعون دائما تدعون፣ تدعون فعل مضارع ነው። Continuously በምትጠሩበት ጊዜ፣ አንዴ አይደለም። إلى الإيمان፣ ወደ ምን በምትጠሩበት ጊዜ? ወደ ኢማን በምትጠሩበት ጊዜ ነው። ተመልከቱ፣ መልእክተኛው عليه الصلاة والسلام ወዴት ነው የጠሯቸው? እነዚህ ሙሽሪኮችን ጥሪያቸው ወዴት ነበር? ጥሪያቸው لا إله إلا الله ነው። ጥሪያቸው غافر الذنب ነው። ጥሪያቸው ወደ قابل التوب ነው። ጥሪያቸው وإليه المصير ነው። ጥሪያቸው ወደ ቁርአን ነው። ጥሪያቸው ወደ ጀነት ነው። ጥሪያቸው ራሳቸውን ከእሳት እንዲጠብቁ ነው። ጥሪያቸው ወደ ተውሂድ ነው። እነዚህ ሁሉን ጥሪ በአንድ ቃል ሲገልጸው አላህ ምን አለ? إذ تدعون إلى الإيمان فتكفرون፣ ወደ ኢማን ስትጠሩ። الإيمان بالله፣ الإيمان بالرسل፣ الإيمان بالرسالة፣ الإيمان بيوم البعث፣ የሁሉ ጥሪ ተደርጎላቸዋል። الإيمان بالملائكة።
إذ تدعون إلى الإيمان ወደ ኢማን በምትጠሩበት ጊዜ فتكفرون ይላል። ثم تكفرون አይደለም ይላል። ثم تكفرون ቢሆን ኖሮ ምናልባት አስበውበት በደንብ አብሰላስለው አይ ነገር አይሆንንም ብለው ሊሆን ይችላል የካዱት። No, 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 no። ثم زمن التراخي እንኳን ጊዜ እንኳን አልሰጡትም። فتكفرون فا تفيد الترتيب والتعقيب مباشرة فتكفرون بدون تفكر without any thinking, without any reasoning, directly when the truth comes to you, when you've been calling to the iman, فتكفرون, you were disbelieving in it. Directly ነው ስትክዱበት የነበረው فتكفرون አለ። ሱብሃንአላህ። አረበኛ ቋንቋ መማር ጀማሉል ቁርአንን የቁርአንን ውበት እንድንረዳ ያደርገናል። ወዲያውኑ ትክዱ ነበረ፣ ማሰብ እንኳን አትፈልጉም። የሚገርማችሁ ነገር ዛሬ እንኳን በህይወታችን ውስጥ እንደዚህ አይነት ሰዎች ይገጥሙናል። ስለ ኢስላም explain ስናደርግላቸው፣ ስለ ቁርአን ስናብራራ፣ ስለ መልእክተኛው ዓለይሂ ሰላቱ ወሰላም ስናብራራ ወዲያውኑ የሚክዱ አሉ፣ ወዲያውኑ የሚሳደቡ አሉ፣ ወዲያውኑ የሚቃወሙ አሉ። አረ ሐቢቢ ቢያንስ እንኳን ስማ፣ ቢያንስ እንኳን መልእክተኛው ዓለይሂ ሰላቱ ወሰላምን ለመቃወም፣ ስለሳቸው ለመሳደብ፣ ስለሳቸው ለመናገር ቢያንስ እሳቸው ማን ናቸው የሚለውን እኮ ማወቅ አለብን። Study your enemy የሚባል ነገር እኮ አለ። Even እንኳን አንድ አካል ጠላቴ ነው እንኳን ብለህ ብታስበው ጠላትህን እኮ ማወቅ መቻል አለብህ። ጠላትን በደንብ መረዳት መቻል አለብህ። ማን ነው ጠላቴ ማለት መቻል አለብህ። ጠላትህ እንኳን አይደለም በቢሊዮኖች የሚቆጠሩ ሙስሊሞች ልቦና ስር በፍቅር የነገሱትን የአላህ መልእክተኛ ዓለይሂ ሰላቱ ወሰላምን ይቀርና we need to study ማጥናት አለብን፣ መመርመር አለብን። አንድ ነገር አምነን ለመቀበልም ለመካድም አእምሯችን ክፍት መሆን አለበት። ማስተዋል መቻል አለብን። ነገርን መመርመር መቻል አለብን። ካልተረዳነው I'm sorry አልገባኝም፣ አሁን ምናልባት ነገ ከነገ ወዲያ ይገለጥልኝ ይሆናል ልረዳው እችላለሁ። But for now አሁን ግን አልገባኝም፣ አልተረዳሁትም ማለት ይቻላል። ጭፍን የሆነ blind የሆነ ጥላቻ፣ ጭፍን የሆነ እውር የሆነ ሐሳብ፣ እውር የሆነ መልእክት ሰዎች በ social media ሲያሰራጩ እናያለን። ምንድን ነው ብለህ ውስጡ ስትፈትሹ ጥላቻ ብቻ ነው። የሆነ በጣም መጥፎ ጠረን ያለው ጥላቻ። እኔ እንዴት እንደምገልጸው አላውቅም። I don't know how to explain it። ሰዎች እንዴት እንደዚህ እንደሚያስቡ ራሱ በጣም የሚገርም። فتكفرون ወዲያው ይቃወማል፣ ወዲያው ይክዳል፣ ወዲያው ሊሳደብ ይነሳል። ማስተዋል ያስፈልጋል፣ መመርመር ያስፈልጋል። فتكفرون قالوا የዚህ ጊዜ እነዚህ በእሳት ውስጥ ያሉ ካፊሮች እንዲህ አሉ። ቁጥር 11 ላይ قالوا ربنا ጌታችን ሆይ። ተመልከቱ መላእክቶች ምን ሲሉ ነበር ብያለሁ። ربنا وسعت كل شيء رحمة وعلما ربنا وأدخلهم جنات عدن التي وعدتهم አይደለ ويسبحون بحمد ربهم። መላእክቶች ربنا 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 ሲሉ ነበር። አሁን እነዚህ ካፊሮች እሳት ውስጥ ከገቡ በኋላ ربنا ብለው አሃ الآن تذكرت هو ربك አሁን የተረዳኸው እሱ ጌታ መሆኑን إذ تدعون إلى الإيمان بمعنى إذ تدعون إلى رب العالمين فتكفرون ወደ ረበል ዓለሚን ሲጠሩ እኮ ሲክዱ ነበረ። ግን እሳት ውስጥ ሲሆኑ ሁሉ ነገር ይገለጥላቸዋል። ሁሉ ነገር فكشفنا عنك غطاءك فبصرك اليوم حديد ነው የሚለው እኮ ሱረቱ ቃፍ ላይ። ሰው የማይታየው ዓለም የሚገለጥለት ቀን ይመጣል። በሞት አፋፍ ላይ ሆኖ ይገለጥለታል። የዛን ጊዜ ሁሉን ነገር ነው የሚያየው። መላእክቶቹን በአይኑ ነው የሚያየው። የዛኔ ልመለስ ኢማንን ልቀበል ቢባል ትርጉም የለውም። ከብረት የሰላ የሆነ እይታ ነው የሚኖረን ነገ። ሞት አፋፍ ላይ ከብረት የሰላ የሆነ እይታ ነው የሚኖረን። የዛ ጊዜ ግን እምነትን መቀበል ግን time is over፣ ጊዜው አልቋል ነው የሚባለው። ጊዜያቸው ካለቀባቸው በኋላ እንዲህ ይላሉ፣ قالوا ጌታችን ربنا أمتنا اثنتين ሁለቴ ህያው አደረከን። Okay أمتنا اثنتين ሁለቴ ገደልከን፣ ሁለቴ ገደልከን። وأحييتنا اثنتين ሁለቴ ደግሞ ህያው አደረከን ይላሉ። ምን ማለት ነው? ሁለቴ ሙታን አደረከን፣ ሁለቴ ህያው አደረከን። ከዛ በኋላ ያለው ሐሳባቸውን ከማብራራቴ በፊት ሁለት ጊዜ ሞት ምንድነው፣ ሁለት ጊዜ ህይወት ምንድነው የሚለውን ላብራራ። ጌታችን ረቡል ዓለሚን የሰው ልጆችን ሩህ በሙሉ አንዴ ነው የፈጠረው። ከአደም ዙርያ ፍጥረትን በሙሉ አንዴ እንዳስገኘ ሱረቱል አዕራፍ ምዕራፍ 7 ቁጥር 172 ላይ ይነግረናል። ቃል አለስቱ ቢረቢኩም ጌታቸው አይደለሁም ወይ ብሎ አርዋህን በአጠቃላይ ጌታቸው አላህ መሆኑን አስመስክሯቸዋል። አርዋህ በሙሉ የሰው ልጆች ሁሉ ሩህ አንዴ ነው የተፈጠረው። አንዴ ነው የተፈጠረው። ያ የተፈጠረው ሩህ ወደ ስጋ ተቀላቅሎ ከስጋ ጋር join አድርጎ ህያው እስኪሆን ድረስ በሙት ዓለም ነው።
በሙት ዓለም እንዳለ ነው የሚቆጠረው። ያ ሩህ የሚነፋበት ጊዜ ሲደርስ ሩሑ pick ሆኖ ተነስቶ መጥቶ በሴቷ ማህፀን ውስጥ ሲነፋ ወዲያውኑ ማርገዝ ስትጀምር ሩህ የሚባለው ነገር ከስጋ ጋር join ያደርጋል። እርግዝናዋ ላይ join ያደርጋል፣ ይቀላቀላል ማለት ነው። ስጋን ይቀላቀላል። ከዛ ህያው ነፍስ ይሆናል። አራተኛው ወር ላይ ህያው ነፍስ የሆነ ነፍሰ ጡር ናት። ነፍስን የተሸከመችው የመጀመሪያው ህይወት ከዛ ነው የሚጀምረው። ከዛ በኋላ ሲወጣ ምድርን ይቀላቀላል። ምድርን ይቀላቀላል። ያ ምድርን የሚቀላቀልበት የመጀመሪያው ህይወት ነው። The first life ነው። የመጀመሪያው ህይወት ይሄ ነው ያለው። ከዛ ከሞት በኋላ ሲነሳ ሁለተኛው ህይወት ነው። ከሞት በኋላ ሲነሳ ሁለተኛው ህይወት ነው ስንል መሀል ላይ ሞት አለ አይደል? መሀል ላይ ሞት አለ። መሀል ላይ የምንሞተው ሞት ሁለተኛው ሞት ነው። ሁለተኛው ሞት ነው ማለት ምን ማለት ነው? በመጀመሪያ በሩህ ዓለም ሳለን body ን አካልን እስከምንቀላቀል ድረስ ሙታን ነበርን ብያለሁ። ሙታን ነበርን። የመጀመሪያው ሞት እሱ ነው። ሁለተኛው ሞት አካልና ስጋ ማለትም አካልና ሩህ ከተቀላቀሉ በኋላ በዚህ ምድር ላይ ተንቀሳቅሰን የተሰጠንን እድሜ ጨርሰን ስንሄድ ሁለተኛው ሞት ነው። ስለዚህ ሁለተኛው ሞታችን አካልና ነፍስ አንድ ላይ ሆነው ቀብር የሚገቡበት ሞት ነው። የመጀመሪያው ሞት ሩህ ከአካል ጋር ከመገናኘቱ በፊት የነበረው ነው። ሰው ሁለት ሞት አገኘን ማለት ነው። ሁለት ህይወት ያሉት የትኛውን ህይወት ነው? አንደኛው ህይወት አሁን ያለንበት ህይወት ነው። ሁላችንም አሁን የምንቀሰቀስበት ህይወት ነው። ሁለተኛ ህይወት ከሞት በኋላ የምንቀሰቀሰው ሐቂቃ እውነተኛ تلك الدار الآخرة እውነተኛ አኺራ ላይ እውነተኛ ህይወትን يا ليتني قدمت لحياتي እንደሚለው ሱረቱል ፈጅር ላይ እውነተኛ ህይወታችን እንገናኛለን። ዘላለማዊ ህይወታችን እንገናኛለን። So ربنا أمتنا اثنتين ሁለት ጊዜ ገደልከን፣ وأحييتنا اثنتين ሁለት ጊዜ ህያው አደረግከን። ምን ማለት ነው? ለምንድን ነው ይሄን የሚሉት? ሁለቴ ገድለህናል፣ ሁለቴ ህያው አድርገህናል የሚሉት ለምንድን ነው? فاعترفنا بذنوبنا በሰራነው ወንጀል አምነናል። አሁን ይህንን ያስቀደሙበት ለምንድን ነው? አሁን ዋናው ሐሳባቸው فاعترفنا بذنوبنا ነው። በሰራነው ወንጀል አምነናል። We know we did a mistake፣ ወንጀል መስራታችንን አምነን ተቀብለናል። اعترف ወንጀሉን ማመን ነው። አምነናል ወንጀላችን። ሁለት ጊዜ ገድለህናል፣ ሁለት ጊዜ ህያው አድርገናል የሚለውን ያነሱት እነዚህ ሰዎች ክህደታቸው ምን ነበር ከተባለ إذ تدعون إلى الإيمان فتكفرون አላለም። ወደ ኢማን ስትጠሩ ትክዱ ነበራል። ከኢማን መሰረታዊ ምሰሶ መካከል አንዱ ምንድነው ከተባለ الإيمان بيوم البعث ነው። በዳግም መቀስቀስ ማመን ነው። የሚቀጥለው ዓለም ህይወት አለ፣ ህይወት አለ የሚለውን አምኖ መቀበል ነው። ከመቃብር በኋላ እንነሳለን የሚለውን አምኖ መቀበል ነው። የመካ ሙሽሪኮቹ ደግሞ አብዛኞቹ ሲቃወሙ የነበረው ዳግም መቀስቀስ አለ ነው የሚለውን ሐሳብ ነው። ወየቁሉነ መታ ሀዘ ልዋዕዱ ኢን ኩንቱም ሳዲቂን፣ እውነተኛ ከሆነ ሙሐመድና አብረውት ያሉ ተከታዮች መቼ ነው ግን ይሄ ይመጣል የሚሉን ትንሣኤ ቀን መቼ ነው? ረበና አጅል ለና ቂጠና ቀብለ የውም ልሒሳብ ሱረቱ ሳድ ላይ። They don't believe in አኺራ፣ በአኺራ አያምኑ። አሁን ግን አምነናል ነው እኮ፣ አምነን ሁለት ሞት ሁለት ህይወት እንዳለ እኮ አምነን ተቀብለናል። አሁን አምነናል። ፈአዕተረፍና ቢዙኑቢና ፈሀል ኢላ ኹሩጅ ሚን ሰቢል። በቃ በዋነኝነት የሚፈልጉት ሀሳብ እነሱ ይህን ማስተላለፍ ነው። የአሁኑ ሙወጣዓ ነው። አሁን እስካሁን የተናገሩት ምንድን ነው መሰላቸው? እንትን ነው፣ introduction ነው፣ መግቢያ ነው። ልክ መላእክቶቹ ለአማኞች ምህረት فاغفر للذين تابوا واتبعوا سبيلك وقهم عذاب الجحيم የሚለውን ዱዓ ከማድረጋቸው በፊት ምን ብለው ነበር? ربنا وسعت كل شيء رحمة وعلما አይደል? Introduction መግቢያ አድርገውለት ነበር። እነዚህም ለሚጠይቁት ነገር መግቢያ ነው ያደረጉት። ምን قالوا ربنا أمتنا اثنتين وأحييتنا اثنتين فاعترفنا بذنوبنا فالمطلوب ምንድነው የምትጠይቁት እናንተ? فهل إلى خروج من سبيل፣ ከዚህ እሳት ነፃ የምንወጣበት ማንኛውም አይነት መንገድ ካለ፣ ማንኛውም አይነት መንገድ ከየት ነው ያመጣሁ እንደዚህ ካላችሁኝ፣ فهل إلى خروج سبيل አይደለም፣ من سبيل ነው የሚለው። من سبيل يفيد الاستغراق في اللغة العربية أي نوع سبيل፣ ማንኛውንም አይነት መንገድ ለምን ጉንዳንን የሚያስወጣ መንገድ ለምን አይሆንም? እሱ ካለ እንኳን እንጠቀማለን።
فهل إلى خروج من سبيل፣ ከዚህ እሳት የምንወጣበት የሆነ ማንኛውም ምንም ይሁን ምንም መንገድ ካለ፣ ሁለቴ ገለህናል፣ ሁለቴ አድርገናል፣ አምነናል። አሁን فاعترفنا بذنوبنا። እነዚህ ሰዎች በምድር ላይ ያሉ አእምሯቸውን ተጠቀሙ ሲባሉ እምቢ ብለው ነበር። ወደ ኢማን ሲጠሩ ያሾፉ ነበር። ኢስቲግዛ ውስጥ ነበሩ። وإذا قيل لهم لا إله إلا هو يستكبرون። لا إله إلا الله ሲባል ኢስቲክባር ይይዛቸው ነበረ። أإذا متنا وكنا ترابا وعظاما أإنا لمبعوثون أو آباؤنا الأولون። ከሞትን በኋላ አፈር ከሆንን አጥንታችን ከበሰበሰ በኋላ እንደገና እንቀሰቀሳለን። ጉድ ያለው ደግሞ አያት ቅድመ አያቶቻችንም ሁላ ሳይቀር seriously መሐመድ እንደዛ ነው እያልከን ያለው? Are you sure ሲሉ ነበር። ሱረቱል ሙልክ ምዕራፍ 67 ቁጥር 10 አይታችሁ ከሆነ ቃሉ እነዚህ እሳት የገቡ ሰዎች ምን እንደሚሉ ሲነግረን ለው ኩና ነስመዑ አው ናቂሉ ማ ኩና ፊ አስሓቢ ሰዒር ፈዕተረፉ ቢዘንቢሂም ፈሱሕቀን ሊአስሓቢ ሰዒር ይላል። ፈዕተረፉ ቢዘንቢሂም በወንጀሎቻቸው አምነዋሉ፣ ማጥፋታቸውን አምነዋሉ። መቼ? የትንሣኤ ቀን ተውበት አድርጉ ተብሏል። ጋፊሪ ዘንቢ ወቃቢል ተውቢ፣ ቃቢል ተውቢ ነኝ ማለት ምን ማለት ነው? አዕተረፍ ቢዙኑቢክ በወንጀልህ ወንጀለኛ መሆንን እመን፣ በወንጀል እንደበሰበስክ እመን እና በተውበት ተመለስ። እኔ ጋፊሪ ዘንቢ ነኝ እምርሃለሁ ነው እኮ ጥሪው። ያን ጥሪ አልሰሙም። ፈዕተረፉ ቢዘንቢሂም ይላል አላህ ሱረቱል ሙልክ ላይ በወንጀል ፈሱሕቀን ሊአስሓቢ ሰዒር። ግን ብንሰማ ኖሮ የምንባለው ነገር ብንሰማ አእምሯችንን ትንሽ intellectually ትንሽ ነገር አእምሯችንን ቆም ብለን ተጠቅመን የምናስብ ቢሆን ኖሮ ለዚህ አልተዳረግንም፣ ለዚህ አንዳረግም ነበር፣ ለእሳት ጓዶች አንሆንም ነበር ብለው ራሳቸውን ነው የሚወቅሱ። ሱረቱ ሙልክ ምዕራፍ 7 ቁጥር 10 ከፍታችሁ ብታዩ መስማት ይፈውሳል የምለው ሁሌ ዳግም እየደጋገምኩኝ ለዛ ነው። እነዚህ ሰዎች መስማት ፍላጎት አልነበራቸውም። ሰዎች አእምሯቸውን ተጠቅመው ወደ እውነቱ መመራት ይችላሉ የምንለው ለዚህ ነው። መልካም፣ አሁን ጥያቄያቸው ምንድን ነው? ፈሀል ኢላ ኹሩጅ ሚን ሰቢል ነው፣ መውጫ ቀዳዳ ካለ ጥያቄያቸው ያ ነው። 12ኛው ምላሽ፣ አሁን እኛ ምላሽ ነው የምንጠብቀው። አላህ እንዲህ ይላል ዛሊኩም ቢአነሁ ኢዛ ዱዒየ አላሁ ወሕደሁ ከፈርቱም ወኢን ዩሽረክ ቢሂ ቱእሚኑን ፈልሑክሙ ሊላሂ ልዓሊይል ከቢር። ምን ማለት ነው? ዛሊኩም ይሄ ቅጣቱ እሳት ውስጥ ገብታችሁ የምትቀጡት ቢአነሁ ሰበቡ እኮ ባ ሰበብያ ዩፊዱ ሰበብ፣ ሰበቡ ምን መሰላችሁ? ኢዛ ዱዒየ አላሁ ወሕደሁ አላህ በብቸኝነት በሚመለክበት ጊዜ በብቸኝነት ተአምልኩ ተብሎ ጥሪ በሚደረግላችሁ ጊዜ ከፈርቱም ክዳችኋል፣ ክዳችኋል። እኛ የምንጠብቀው አሁን ፈሀል ኢላ ኹሩጅ ሚን ሰቢል በሚሉበት ጊዜ መውጫ ቀዳዳ ያለ ወይ ሲባል አለ ወይም የለም ነው። አላህ ግን አለ ወይም የለም እያላችሁ አይደለም። ተረከ አልጀዋብ የጠየቁትን ጥያቄ መልስ እንኳን አልሰጣቸውም አለ። መልስ መስጠቱን ተወና ለምንድን ነው ጀሃነም የገቡት? የሚሰማው ሰው እንደዚህ አይነት ስቃይ ውስጥ እያሉ አመተነ اثنتين ወአሕየይተነ اثنتين ፈአዕተረፍና ቢዙኑቢና በቃ ወንጀላችን እኮ አምነንበታል ይቅር በለን ብለው መውጫ ቀዳዳ እንኳን ካለ ብለው እየለመኑ ከሆነ ለምን አላህ ያዝንላቸውም ብለን እንዳናስብ አላህ እዛ ውስጥ የገቡበትን ሰበብ ነው የሚነግረን። ዛሊኩም ቢአነሁ ኢዛ ዱዒየ አላሁ ወሕደሁ እዚህ ውስጥ የገባችሁት አላህ በብቸኝነት ሲለመን፣ በብቸኝነት ሲመለክ፣ በብቸኝነት ሲጠራ ወደዚህ ብቸኛ ወደ ሆነው ጌታ ኑ ሲባል ከፈርቱም ክዳችሁበታል። ከፈርቱም ወኢን ዩሽረክ ብሂ ፍዒል ሙዳሪ ወኢን ዩሽረክ ብሂ ያለማቋረጥ በሱ ላይ ሽርክ ሲፈጸም ግን ትኡሚኑን ታምኑ ነበረ፣ ታምኑ ነበር። ሽርክ ሲሆን ያስደስታችኋል፣ ተሯሩጣችሁ ነበር ሽርክ የምትፈጽሙት የነበረው። እሱ ግን ጌታ አንድና ብቸኛ ነው፣ እሱን ብቻ አምልኩ ተብሎ ሲጠሩ ትክዱ ነበር። ተውሂድ ማለት ይሄ ነው ወንድሞቼ እህቶቼ። አንዳንድ ጊዜ ነገርን ባለመረዳት እንደሆነ እቀበላለሁኝ፣ በመልካም እጠረጠራለሁኝ።
ቁርአንን እያስተማረን ተውሂድ አታስተምሩም የሚሉን ሰዎች አሉ። ተውሂድን ከቁርአን የበለጠ የሚያስተምር መጽሐፍ የለም። ከዚህ በፊትም ተናግሬያለሁ። ይህን በመናገርም አልደክምም። እኔ ደግሜ ደጋግሜ እነግራችኋለሁ። ይህንን ሱራ ከጀመርንበት ጊዜ ጀምሮ በዋነኝነት የተማርናቸው ነገሮች ተውሂድ ነው። ቀጥሎ በዳግም መቀስቀስ እንዳለ ነው። ገና ሱረቱ ጋፊር እንኳን ሲጀምር ተንዚሉል ኪታብ ሚነላሂ ልዓዚዝ ልዓሊም ተውሂድ ነው። ጋፊሪ ዘንቢ ተውሂድ ነው። ወቃቢሊ ተውቢ ሸዲድ ነው። ማን ነው? ተውሂድ ነው። ከዛ ላኢላሃ ኢላ ሁ ተውሂድ ነው። ከዚህ የበለጠ ተውሂድ ምን እናስተምር? እኽዋኔ ወንድሞቼ፣ እውነቴን ነው የምላችሁ፣ ቢላህ አለይኩም ከዚህ የበለጠ ተውሂድ ምንድን ነው የምናስተምረው? ከአላህ ቃል የበለጠ ተውሂድን የሚያስተምረን ማን ነው? ላኢላሃ ኢላ ሁ ኢለይሂ ልመሲር። ላኢላሃ ኢላ ሁ ኢለይሂ ልመሲር፣ ወደ እሱ ነው መመለሻ። ይህ ነው እኮ ተውሂድ። ይሄው ተመልከቱ። ዛሊኩም ቢአነሁ ኢዛ ዱዒየ አላሁ ወሕደሁ ከፈርቱም። ያ በአላህ አንድነት ሲጠራ ትክዳ ነው። ስለ ሽርክ አታስጠነቅቁም ይባላል። ወኢን ዩሽረክ ቢሂ ቱእሚኑን፣ ሽርክ ላይ ደግሞ ታምኑ ነበር። ይሄው በቃ አያቶች እኮ እያሉ ነው። ከዚህ የበለጠ ተውሂድ እንዴት ነው እኛ የምናስተምረው? በአንድ ቃል ግን መልስላችሁ ነገር ቁርአንን የሚያስተምር ሰው በሙሉ የሚያስተምረው ተውሂድን ነው። ምክንያቱም በእያንዳንዱ የቁርአን page ውስጥ የአላህ አንድነት ተገልጿል። ሽርክን አስጠንቅቀዋል አላህ። ስለዚህ በደንብ ሰፋ አድርጎ ማሰብን መልካም ይመስለኛል። እና እነዚህ ሰዎች እዚህ እሳት ውስጥ ለመግባታቸው ምክንያቱ በአላህ አንድነት መካዳቸው፣ በሽርክ መጠመዳቸው ነው። ሽርክ አደገኛ ነው። ኢነ ሽርክ ለዙልሙን ዐዚም። እኛ ስለ ሽርክ የምናስተምረው ማንንም ለማስደሰት አይደለም። እከሌ ሽርክ አታስተምሩም ስላለን ለማስደሰት አይደለም የምናስተምረው። ሽርክ የምናስተምረው መጀመሪያ ራሳችንን ነፍሳችንን ሽርክ እሳት የሚከት ነገር ስለሆነ ለራሴም ለነፍሴም ማስጠንቀቅ ለሌላውም ማስጠንቀቅ ግድ ይለኛል። ሽርክ ዙልም ስለሆነ ጨለማ ስለሆነ። ወኢን ዩሽረክ ቢሂ ቱእሚኑን ፈልሑክሙ ሊላህ፣ ውሳኔው የአላህ ነው፣ ፍርዱ የአላህ ነው። አልዓሊይ ልከቢር ሃዘይን እስመይን ጀሊለይን፣ ሁለት ውብ የሆኑ የአላህ ስሞችና ባህሪያቶች። አልዓሊይ የበላይ የሆነው ከፍጥረቱ ሁሉ የበላይ የሆነ አልዓሊይ የሆነ ጌታ ነው። ሰቢስመ ረቢከ ልአዕላ የበላይ የሆነ ጌታ ነው። የበላይ የሆነ ጌታ ነው አላህ። ታውቃላችሁ የሰው ልጅ በሁኔታዎች ሁሉ ዑሉውነት አለበት ውስጡ። የበላይ መሆን ይፈልጋል። የበላይ መሆን ይፈልጋል። Over dominate ማድረግ ይፈልጋል። ዛሬ ዓለም ላይ የምናያቸው ጦርነቶች፣ የምናያቸው የፖለቲካ ቁርሾች ከበስተጀርባው ምንድን ነው ያለው ስንል ዑሉውነት ነው። Geopolitical interest ን የማስጠበቅ ነው። በዙሪያ ያሉ ሀገራቶችን የመቆጣጠር ነው። ከራስ ሀገር አልፎ ሌላውን ሀገር መቆጣጠር ነው። የዑሉውነት ስሜት ነው። ብዙዎችን ብረት አንስተው እንዲዋጉ ያደረጋቸው፣ ደም እንዲፈስ የተደረገው፣ እናት ቤቷን ልጆቿን ተለይታ ጫካ እንድትገባ የሆነው፣ እናትና ልጅ የተለያየው፣ አባትና ልጅ የተለያየው፣ ቤተሰብ የተበተነው፣ ብዙ ደሙ ያላግባብ ፈሶ መሬት የቀረው በዑሉውነት ስሜት ነው። እኔ የበላይ እሆናለሁ over dominate ለማድረግ ነው። አልዓሊይነት የአላህ ባህሪ ነው። ፍጥረትን ካለመኖር ወደ መኖር ያመጣው ጌታ እሱ ነው ዓሊይነት የሚገባው። ፈልሑክሙ ሊላሂ ልዓሊይ፣ ዓሊይ እሱ ነው፣ የበላይ እሱ ነው። አልከቢር ነው፣ ታላቅ እሱ ነው። አልከቢር ነው አላህ፣ ታላቅ የሆነ ጌታ ነው። በዚህ ጌታ ነው የካዱት፣ እሳት መግባት ይገባቸዋል። አልዓሊይ አልከቢር የሆነው ጌታ ሁወ ለዚ ዩሪኩም አያቲሂ። ታዲያ አልዓሊይ አልከቢር ነው ሲባል ይሄ ዓሊይ የሆነው ጌታ የበላይ የሆነው ጌታ መገለጫዎች አሉት። የትኛውም ሀገር ንጉስ ካለ ንጉሱ የሚገለጥበት ነገሮች አሉት፣ መገለጫዎች አሉት። መሪ መገለጫዎች አሉት፣ ወታደሮች አሉት፣ የሚገለጥበት ነገር አለ። የአላህ ክብሩ፣ ዓሊይነቱ፣ የበላይነቱ፣ አልከቢርነቱ የሚገለጠው ሁወ ለዚ ዩሪኩም አያቲሂ፣ እሱ እኮ ነው አላህ ድንቅ ድንቅ ምልክቶቹን ያሳያችኋል ይላል። አያቲሂ ምልክቶቹን ያሳያችኋል። ወዩነዚሉ ለኩም ሚነ ሰማኢ ሪዝቃ፣ ከሰማይም ለእናንተ ርዝቅን ያወርድላችኋል። ከሰማይም ለእናንተ ምንን ያወርዳል?
ርዝቅን ያወርድላችኋል። وما يتذكر إلا من ينيب። ይሄንን ግን የሚረዳው ሙኒብ የሆነ ነው ይላል አላህ። ያለማቋረጥ ወደ አላህ በተውበት፣ በንስሐ፣ በንጹህ ልብ የሚመለስ ነው understand የሚያደርገው ይላል። ይህ አያ يراد لها التوقف፣ ቆም ብሎ ማብራራት ይፈልጋል። ጊዜ እያለቀብኝ ነው። አንድ ሁለት ነገር ብቻ ነግሬያችሁ በሚቀጥለው ክፍለ ጊዜ ስመጣ በሰፊው አየዋለሁ። አላህ አልዓሊይ ነው፣ አልከቢር ነው ብለናል አይደል? ዓሊይና ከቢርነቱ ምልክቱ ምንድነው? والذي يريكم آياته፣ የእሱን ድንቅ ድንቅ ታምራቶች በአይናችሁ እንድታዩ ያደርጋል። እያንዳንዱ እናንተ ከቤታችሁ ወጥታችሁ የምታዩት ነገር በሙሉ የአላህ ድንቅ ምልክት። ሰማዩ የአላህ ድንቅ ምልክት ነው። ምድሩ፣ ተራራው፣ ዝናቡ፣ ሰው፣ every single thing ምድር ላይ የምታዩት፣ ቀና ብላችሁ የምታስተውሉት everything እኮ ነው የምላቸው የአላህ አያት ነው። Creations are the signature of Allah። ፍጥረታት የአላህ ፊርማ ናቸው። ዓሊይነቱን ከቢርነቱን ያሳየበት ፊርማው ፍጥረት ነው። እኔ፣ አንተ፣ አንቺ፣ እኛ የአላህ አያቶች ነን። አላህ ለመኖሩ ፊርማው እኔ ነኝ፣ ፊርማው እናንተ ናችሁ፣ ምልክት ናችሁ። هو الذي يريكم آياته፣ አያቶቹን በአይናችሁ እንድታዩ ያደርጋል። ከሰማይ ለእናንተ ርዝቅን ያወርዳል፣ ማለትም ዝናብን፣ ሰበብ ርዝቅ ስለሚያመጣ። ከዛስ وما يتذكر إلا من ينيب፣ ንጹህ ልቦና የሆነ ያለው ካልሆነ በስተቀር ይህንን አይረዳም። ልቦናውን purification፣ የልብ ጽዳት የሌለው፣ ነገርን በጥልቀት የሚረዳ ካልሆነ በስተቀር እነዚህ ነገሮች በሙሉ አያስተውለውም ይላል አላህ። አያስተውለውም። ፍጥረትን አይተን የምናስተውል፣ የአላህን ዓሊይነትና ከቢርነትን የምንረዳ አላህ ያደርገን። በእያንዳንዱ ፍጥረት ውስጥ አላህ ዓሊይና ከቢር መሆኑን አሳይቷል። በእናንተም ህይወት ውስጥ፣ በእናንተም ማንነት ውስጥ፣ በአካላዊም በመንፈሳዊም በስነ ልቦናም ህይወታችሁ ውስጥ አላህ ዓሊይና ከቢር መሆኑን አሳይቷችኋል። ሁሌም እያሳያችሁ ነው። የእውነት የአላህን ዓሊይነት የአላህን ከቢርነት የምንረዳበትን ንጹህ አእምሮ፣ የምናስተውልበትን ቅን ልቦና ለሁላችን የሚስጠን። አላህን የሚረዱ ሙኒብ የሆኑ ባሮች ናቸው ይላል። አላህን የምንረዳበትን ንጹህ ልቦና አላህ ለሁላችን የሚወፍቀን። ሙኒብ ከሆኑ፣ ያለማቋረጥ ወደ አላህ በፍቅር በተውበት ከሚመለሱ ባሮች አላህ ያደርገን። በሙኒብነታችን ልቦናችንም አእምሯችንም ንጹህ የሆኑ የአላህ ባሮች ሁላችንንም ያደርገን። ኢንሻአላህ ለዛሬ እዚህ ላይ እናቆማለን። የሚቀጥለው ክፍለ ጊዜ ስንመጣ ከዚሁ አያት ጀምረን ሌሎች አያቶችን እናብራራለን። በድጋሚ ረመዳን ሙባረክ፣ ረመዳናችሁ የተባረከ እንዲሆንላችሁ እመኛለሁ። በዱዓ አትርሱን። አላህ መልካም ስራችሁን ሁሉ ይቀበላችሁ። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. والسلام عليكم ورحمة الله وبركاته.
يا غافر من جالك وكله ذنوب.